የ2024/25 የአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታዎች ትናንትና ሲደረጉ በተለያዩ ስቴዲየሞች የተለያዩ ውጤቶች ተመዝግቧል። ኤሲ ሚላን በሊቨርፑል 3-1 ሲሸነፍ፣ ስፖርቲንግ ሊዝበን ከሊል ጋር ያደረጉትን ጨዋታ ስፖርቲንግ ሊዝበን 2-0 አሸንፏል። ጁቬንቱስ ፒኤስቪን 3-1 ሲያሸንፍ፣ ያንግ ቦይስ ከአስቶን ቪላ ጋር ያደረጉት ጨዋታ በአስቶን ቪላ 3-0 አሸናፊነት ተጠናቋል። ባየር ሙኒክ በሜዳው ሳልዝበርግን 9-2 ማሸነፍ ሲችል፣ ሪያል ማድሪድ ከስቱትጋርት ጋር ያደረጉት ጨዋታ በሪያል ማድሪድ 3-1 አሸናፊነት ተጠናቋል። ዛሬ ምሽት በሚደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ቦሎኛ ከሻክታር ዶኔትስክ፣ ስፓርታክ ፕራግ ከሳልዝበርግ ጋር ምሽት 1 ሰዓት ከ45 ላይ ጨዋታቸውን ሲያደርጉ፣ ማንቸስተር ሲቲ ከኢንተር ሚላን፣ ፒኤስጂ ከጂሮና፣ ሴልቲክ ከስሎቫን፣ ክለብ ብሩጅ ከቦሩሲያ ዶርትሙንድ ጋር ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በሶስተኛ ዙር የካራባኦ ካፕ ተጠባቂ ጨዋታ ማንቸስተር ዩናይትድ ከባርንስሌ ጋር በሜዳው በኦልትራፎርድ ጨዋታውን አድርጎ 7-0 በሆነ ሰፊ ውጤት ማሸነፍ ችሏል። የማሸነፊያ ግቦቹን ማርከስ ራሽፈርድ፣ አሌሃንድሮ ጋርናቾና ክርስቲያን ኤሪክሰን ሁለት ሁለት ግቦችን ሲያስቆጥሩ አንቶኒ በፍጹም ቅጣት ምት ሌላኛውን ግብ ማስቆጠር ችሏል። በእንግሊዝ ፕሪምየር ሊግ አምስተኛ ሳምንት ተጠባቂ መርሃ ግብር ማንቸስተር ሲቲ ከአርሰናል ጋር የሚያደርጉትን ጨዋታ እንግሊዛዊ ዳኛ ማይክ ኦሊቨር ጨዋታውን እንደሚመሩት ተገልጿል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።